የሙስሊሙ ኡማ አበው ትውልዶች ሰለፉ ሳሌሕ አላህ ስብሐነ ወተዓላ መስክሮላቸዋል መንገዳቸው ትክክል እንደሆነ። فإن آمنوا بمثل ما آمنتم به فقد اهتدوا ብሎ የእነሱን እምነት ማመን የስኬት መንገድ እንደሆነ፣ ነጃ የሚያወጣ እንደሆነ ነግሮናል። እና ለዚህ ነው ብዙ ጊዜ ከእንዲህ አይነት ውዥንብሮች፣ ከኪላፋት፣ ከመለያየት፣ ከተለያየ ነገር ለመጠበቅ ወደ እነሱ አቂዳና አካሄድ፣ ወደ እነሱ ፈለግ መመለስ ያስፈልጋል የምንለው ማለት ነው። ለመሆኑ ሐቂቃ አሁን እነዚህ ኪላፋቶች፣ ብዙ የአመለካከት ልዩነቶች እንደዚህ ሊሰፉ የቻሉበት ምክንያት ምንድን ነው? ምክንያቱም አላህ ሱብሓነሁ ወተዓላ ግልጽ አድርጎ ነግሮን ሲያበቃ እዛ ላይ ደግሞ ያው ዋዕተሲሙ ቢሐብሊላህ፣ በአላህ ሱብሓነሁ ወተዓላ ገመድ ተሳሰሩ እንዳለው ሁላችንም እሱን ብንይዝ አንድ መሆን እየተቻለ ለምንድን ነው ኺላፋ መንገዶች የበዙት?
ጠብዓን ከአንድ በላይ ምክንያቶች እንዳሉ ግልጽ ነው። መንስኤዎቹ ለመቁጠር በሚታክት መጠን ብዙ ናቸው ማለት ይቻላል። ግን በጥቅሉ ዋና ዋናዎቹን መጠቆም እንችላለን። ከነዚህ መካከል አንዱ እና ምናልባትም ዋነኛው ጀህል ወይም አለማወቅ ነው። ያ ማለት ትክክለኛውን የቁርአንና የሐዲስ መልእክት በተገቢው መልኩ አለመገንዘብና ብቃትና እውቀት ሳይኖር እንዲሁ በድፍረት ብቻ የሆነ አቋምን ማራመድ ነው። አብዛኛው ችግሩ ይሄ ነው። አንድ ለየት ያለ አቋም ለማንጸባረቅ የፈለገ ሰው ወይም አዲስ ሀሳብ በአእምሮ ውል ያለበት ሰው መጀመሪያ ማድረግ ያለበት ትላልቅ ዑለማዎችን መጠየቅ ነው። ግንዛቤ ትክክል ነው ወይስ አይደለም የሚለው ማለት ነው። እና ያን ካደረገ ያው ብዙ ጊዜ ችግር አይኖርም። ስለዚህ በሽታ መድኃኒት አለው አለማወቅ፣ ልክ መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው። ألا سألوا إذ لم يعلموا فإنما شفاء العي السؤال። የማያውቁ ከሆነ አይጠይቁም ነበር ወይ? ያለማወቅ መድኃኒቱ እኮ መጠየቅ ነው ብለዋል። እና ولذلك ኢብን አልቀይም ከዚህ ጋር በተያያዘ ምን ይላሉ? الجهل داء قاتل وشفاؤه أمران في التركيب متفقان نص من القرآن أو من سنة وطبيب ذاك العالم الرباني ይላሉ። ስለዚህ ይህ በሽታ ነው አለማወቅ። መድኃኒቱ ደግሞ ሁለት የሚገጣጠሙ ነገሮች ናቸው። አንደኛው ወይ ከቁርአን ወይ ከሐዲስ የሚወሰድ ማስረጃ ነው። የዚህ ደግሞ መድኃኒት ያኒ ተግባራዊ የሚያደርገው ሐኪሙ ማለት ነው። ስለዚህ መድኃኒት ሲባል እንግዲህ ይህን መድኃኒት የሚያዝና የሚያክም ያስፈልገዋል ማለት ነው። ወጠቢቡ ዛከ ልዓሊሙ ረባኒ ይላል። ረባኒ የሆነ ትክክለኛ መሰረት ያለው አዋቂ ሰው ማለት ነው። ስለዚህ ወደዚህ መመለስ የግድ ነው። ለዚህ ነው አላህ ቁርአን ላይ وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ولولا فضل الله عليكم ورحمته لاتبعتم الشيطان إلا قليلا ይላል። የሆነ ከፍርሃትም ይሁን ከሰላም የሆነ ዜና ሲመጣላቸው ዝም ብሎ ያሰራጩታል ይላል። ነገር ግን ወደ መልእክተኛውና የትእዛዝ ባለቤት ወደ ሆኑት ቢመልሱት ኖሮ፣ የትእዛዝ ባለቤት ብዙ ዑለማዎች የሚሉት ወይ ኡመራ ናቸው ወይ ደግሞ ዑለማ ናቸው ወይ ሁለቱንም ያካትታል። የዕልም ባለቤት ማለት ይሆናል። ወደ እነሱ ቢመልሱት ኖሮ እነዚያ በግንዛቤ የሚያውጣጡት ይገነዘቡት ያውቁት ነበር ይላል። እና የአላህ ችሮታ በእናንተ ላይ ባይሆን ኖሮ አብዛኞቻችሁ ሸይጣንን ትከተሉ ነበር ይላል አላህ። ወሳኝ ነገር ነው ማለት ነው። ስለዚህ ያው አንዱ ያው አለማወቅ ነው ማለት ይቻላል። አንድ ትልቅ ሰበብ ነው።
ወይም በትክክለኛ ግንዛቤ ላይ አለመገኘት፣ እውቀቱ ራሱ አሁን የኢማም ኢብኑል ቀይም አሁን አብያት ላይ እንደተገለጸው የግድ አንድ ሰው ኪታብና ሱናን ማወቁ ብቻ ሳይሆን ግን የሚያውቀው በትክክለኛ መንገድ ከትክክለኛ ዑለማዎች ከአህሉ መውሰድ አለበት የሚለውን።
ትክክል ነው። ቅድም ይህንን እንዳብራራ ነው። አንድ ጊዜ ይሄኛውንን መፍትሄ ይስማማና አንድ ሰው አዎ መፍትሄ ቁርአንና ሐዲስን መከተል ነው ይልና ግን ቁርአንና ሐዲስን መከተል ፈልገው ሊሳሳት ይችላል። ለምን በመንገዱ በትክክለኛው መንገድ ወይም ትክክለኛው በር አይደለም የገባው ማለት ነው። ግንዛቤው የተበላሸ ሊሆን ይችላል። ይሄ ወሳኝ ነገር ነው። ሌሎችም መንስኤዎችም አሉ። ለምሳሌ ስሜትን መከተል ነው አንዱ። ብዙ ሰው ስህተት እንደሆነ ሙሉ ለሙሉ ላይጠፋው ይችላል። ግን ቅድም ካልነው አለማወቅ ጋራ ስሜትን መከተል ሲቀላቀልበት፣ በተለይ ደግሞ እልህ ውስጥ ሲገባ፣ ለምሳሌ የሆነ አቋም ያንጸባርቅና ከሆኑ ሰዎች ጋር ስለተከራከረ መሸነፍ አይፈልግም፣ ወይ ደግሞ ተከታዮች ስላፈራ ከዛ በኋላ ያንን አቋም ቀልብሶ እንደገና አይ ተሳስቻለሁ ማለት ይከብደው ይሆናል። እና ዞሮ ዞሮ ስሜትን መከተል በብዛት የማይቀር ነገር ነው ማለት ነው። ሁለተኛው አማራጭ ይሄ ነው። አንደኛው አማራጭ፣ ትክክለኛው አማራጭ ቁርአንና ሐዲስን ወይም ወሒን መከተል ነው።
ሌላኛው ካልሆነ ደግሞ ስሜትን መከተል ነው። ቁርአን ላይ አላህ ሱብሓነሁ ወተዓላ እንዳለው فإن لم يستجيبوا لك فاعلم أنما يتبعون أهواءهم እንዳለው፣ ለአንተ እጅ የማይሰጡ ወይም እሺ ብለው የማይከተሉ ከሆነ ስሜቶቻቸውን እንደሚከተሉ እወቅ ይላል። ስለዚህ ይህ ያለ ነገር ነው። ብዙ ሰዎች ችግሩ ስሜታችንን እየተከተልን ነው ብለው አያስቡም። ያው ቆም ብሎ ካሰቡበት ያስታውቃል። ግልጽ ማስረጃ እየመጣለት አንዳንድ ሰው እንዲሁ ላለመሸነፍ ብሎ የሚከራከር ይኖራል። አንዳንዱ ሆን ብሎ ልክ ከዚህ በፊት እንደጠቀሰው አንዳንድ ሰሓቦች እንዳወሱት ተከታይ ለማፍራት ብሎ ብቻ ይህንን የሚያደርግ አለ። ከሙዓዝ የተዘገበ አው ከአቡ ደርዳ የተዘገበ ዘገባ ላይ في سنن أبي داود ቁርአን በጣም እንደሚሰራጭ ሁሉም ቤት እንደሚደርስ መልእክተኛው እንደገለጸው የሚያሳይ ነገር አለ። ወይም ሙዓዝ ወይም አቡ ደርዳ ይህን ሲናገር አተሩ ከመልእክተኛው የተያዘ እንደሆነ ያሳያል። ወደፊት የሚከሰት ትንቢት ስለሆነ ማለት ነው። እና ከዚህ አንጻር ቁርአንን የያዘ ሰው ተከታይ የተለየ ተከታይ አያገኝም። ያው ቁርአን በራሱ ትክክለኛ ነገር ስለሆነ ማለት ነው። ነገር ግን ሰዎች ቁርአን ከቀራው በኋላ ለምንድን ነው የማይከተሉኝ ይላል። ማለት ቁርአን ቀርቼ አዋቂ ከሆንኩ በኋላ ተከታይ ለምንድን ነው የማላፈራው ይልና የሆነ አዲስ ነገር እስካላመጣሁላቸው ድረስ እኔን አይከተሉኝ የሚልና አዲስ ነገር ያመጣላል። ስለዚህ ይሄ አዲስ የሚያመጣው ነገር ተጠንቀቁ የሚል አተር አለና ይሄ ስሜት የሚለው ነገር በጣም ወሳኝ። ለዚህ ነው አህሉል ቢድዓን አህሉል አህዋ የሚሏቸው። ይሄ ራሱ ስያሜው ከቦታው አንጻር ትክክለኛ ቦታ ነው ማለት ነው። ሌሎችም ምክንያቶች አሉ። ለምሳሌ ሰዎች ከትክክለኛው ፈለግ የሚወጡባቸው ወይም ደግሞ ቁርአንና ሐዲስ እያለ የወጣ አዲስ ፈሊጥን የሚከተሉባቸው ምክንያቶች አሉ። ከነሱ መካከል
አንዳንድ ሩአሳ አደላልን ምናልባት
ሰሒህ ልክ ነው። ቅድም እንዳልነው ባለማወቅ ሌሎችን መከተል በተለይ ኢሕሳን አዘን ሲኖር ለምሳሌ እነ እከሌ እኮ እንዲህ ብለዋል ይላል እና ያ የሚያልቀው ሰው በቃ አዋቂ ነው ብሎ ካሰበ እሱን መከተል አለብኝ እና አይኑን ጨፍኖ ይከተለዋል። በተለይ ግልጽ የሆነ ማስረጃ እየቀረበ አይኔ እከሌን ነው የሚከተለው ይላል። አንዳንድ ጊዜ ይህ እንዲሁ ተቅሊድ ብቻ ሳይሆን ቅድም እንዳልነው ሀዋም ይገባበታል። እከሌን ብቻ የምትከተልበት ምክንያት ምንድን ነው? ወይም እሱን የምታስቀድምበት ምክንያት ምንድን ነው? ዘመድ ስለሆነ ወይ ከሆነ ነገር አንጻር መጀመሪያ አንተ ትከተለው የነበረው ስለሆነ ያንን መተው ስላቃተህ ነው። ብዙ ምክንያቶች አሉ ሩኡስ አህሊ ደላልን መከተል ማለት ነው። እና ይሄ አለ። ያው አንዳንድ ጊዜ ከዚህም ባለፈ ተራ የዱንያ ጥቅማቅሞች ወይም ደግሞ ዓለማዊ ጥቅሞችን ማሳደድም ምክንያት ሊሆን ይችላል። አንዳንድ ሰዎች በዚህ የተነሳ የሚያገኙት ነገር ሊኖር ይችላል።
አው ከዛሊከ ፊትነት ኒሳ አንዳንድ የኢዕቲዛል አንዳንድ የኢዕቲዛል ወይም የተለያዩ ፊረቆች መሪዎች በሚስታቸው ምክንያት አግብተው።
ሰሒህ። አሁን ለምሳሌ ዕምራን ብን ሐጣን የተባለው ኻሪጂ በዚህ ምክንያት ነው እዛ ውስጥ የገባው ይባላል። ለምሳሌ ሚስት ሊያገባ ፈልጎ ሌላም ሰው እንደዚሁ እና ወደ እሷ አቋም እንዳትወስደ ሲሉት ኢንሻአላህ መልሳታለሁ ብሎ ነበር፣ ግን ያው መለሰችው ማለት ነው።
ከመንሀጅ አልኢስቲድላል ጋር ተያይዞ ሰዎች አንድ ሊያደርጋቸው ከሚችሉ ዋና ነጥቦች የመረጃ ምንጮቻችን ናቸው። የመረጃ ምንጮቻችን ያው ቁርአን አለ፣ ሰሒህ ሱና አለ። እነሱን ደግሞ የምንረዳበት ትክክለኛ ፋህመ ሰለፍ ከሆነ ያ አንድ ሊያደርገን ይችላል። አለበለዚያ ግን ሁሉም ሰው እንደ ራሱ ግንዛቤ፣ እንደ ራሱ አመለካከት ወይ እንደ ገሌ ሀሳብ ቁርአንና ሱናን የሚረዳ ከሆነ ይላል እና ይህንን መሰረት መሸርሸር ትልቁ ይሄ መሰረት ከተሸረሸረ ሰዎች ወደ አንድነት ሊመጡ አይችሉም።
ይሄንን ደግሞ የሚያጸናው ነገር ምንድን ነው? ሰዎች በብዛት ቁርአን ለሰው ልጅ ሁሉ መመሪያ የሆነ ማስረጃ መሆኑን ሲቀበሉ የሚስቱት ነገር አለ። ቁርአን በእርግጥ ግልጽ ነው። ነገር ግን ሁሉም ሰው እንደፈለገ የቁርአን አንቀጽን በሆነ መልኩ እንደ ማስረጃ ማቅረብ አይችልም። ምክንያቱም ቋንቋውን አንደኛ መረዳት ያስፈልገዋል። ቋንቋ ሲባል ደግሞ የዛሬው አረብኛ ሳይሆን በዛን ጊዜ የነበረው የጠራውን አረብኛ ማለት ነው። ያንን ደግሞ ለመረዳት የአረብኛ ትምህርቶች ያስፈልጋሉ። የአረብኛ ትምህርት ብቻ ሳይሆን ኡሱል ፊቅህ መማር ያስፈልጋል። ምክንያቱም ኡሱል ፊቅህ የሚያጠናው የመረጃ አቀራረብን አስመልክቶ ነው። መረጃ ምንድን ነው? የመረጃ አቀራረብስ ምን ይመስላል ነው በዋነኝነት ኡሱል ፊቅህ የሚያጠነጥነው በዚህ ላይ ነው። ከዚህ ባሻገር ደግሞ እዚህ ላይ ብዙ ጊዜ እንደምናስተውለው አንዳንድ ሰዎች ይሄ አንቀጽ እኮ ይህንን ነው የሚያሳየው ብሎ ተሰምቶ ያልታወቀ አዲስ ነገር ያመጣል እና ተሰምቶ ያልታወቀ ዑለማዎች ዘንድ ከዚህ በፊት ያልነበረ አዲስ ነገር ማምጣቱ ራሱን የቻለ እንከን ነው፣ ስህተት መሆኑን የሚያሳይ አንድ ምልክት ነው ማለት ነው። ለምን ይህንን ህዝበ ሙስሊም በአጠቃላይ በአንድ ዘመን ላይ በባጢል ላይ ከመሰብሰብ አላህ ጠብቆታል። መልእክተኛው እንዳሉት لا تجتمع أمتي على ضلالة የሚል መልእክት ያላቸው በርካታ ሰነዶች ተዘግበዋል። የእኔ ህዝበ ሙስሊም በጥመት ላይ አይሰባሰብም ብለዋል። ስለዚህ ዛሬ አንተ ይሄ ነው ሐቁ እስካሁን የነበረው ስህተት ነው ስትል ህዝበ ሙስሊም በአጠቃላይ ስህተት ላይ ነበር ማለት ነው። አላህ ግን እንደዛ አያደርግም። ሁሌ ቢያንስ የተወሰኑ ሰዎች በሆነ ርዕስ ላይ ሐቅን ከማንጸባረቅ ወደ ኋላ አይሉ። ኢጅማዕ ማስረጃ የሆነው ከዚህ አንጻር ነው፣ ከዚህ በፊት እንደጠቆምነው ማለት ነው። እና ይህንን የማይገነዘብ አለ፣ እንደፈለገ የመሰለውን እንደ ማስረጃ ማቅረብ የሚችል የሚመስለው፣
እንዲያውም እንደ ሳይንሳዊ ግኝቶች ምናምን አድርጎ የሚያስብ ሰው አለ። እና አንድ ሰው እስከዛሬ ያልታወቀ አዲስ ቀውል አዲስ ሀሳብ ምናምን ማሻአላህ ያኔ ይሄ ያው قوة الاستنباط ምናምን አድርጎ የማሰብ በሱ ሙዕጀብ የመሆን ነገር አለ። እንዲህ አይነት ያለ ሀሳብ የሚያመጡ ሰዎች
ትክክል ነው። ያው ዲን ደግሞ ያው ሳይንስ አይደለም ማለት ዲን በግኝትና በምርምር የሚደረስበት ነገር አለ። ወሕይ ነው። قل إنما أنذركم بالوحي ነው። ከአላህ ዘንድ የመጣ መመሪያ ነው። የሚሻሻልም ነገር አይደለም። ሰዎች ተሰባስበውም እንደዚሁ የሚጨምሩበት የሚቀንሱበት ነገር አይደለም። ስለዚህ በዚህ መልኩ የሚሄድ አይደለም። ብዙ ሰዎች እዚህ ላይ በጣም ትልቅ ስህተት ውስጥ ይገባሉ። ዞሮ ዞሮ እንዲህ አይነት ምክንያቶች አሉ። አንዳንዱ ጭራሽ ሆን ብሎ ዲንን ለማጥፋትም እንዲህ አይነት ስራ የሚሰራ አለ። በእርግጠኝነት እከሌ ብሎ መናገር ሊከብድ ይችላል ግልጽ እስካልሆነ ድረስ። ግን በታሪክ እንዲህ አይነት ነገር ተገኝቷል። ለምሳሌ ዓብዱላህ ብን ሰበእ አልየሁዲ ከዑስማን ጊዜ ጀምሮ ሙስሊሞችን ከፖለቲካ አንጻር፣ ከዲን አንጻር፣ ከተለያዩ ነገሮች አንጻር የተለያዩ ውዥንብሮችን እየፈጠረ አንድነታቸውን ሲያፈራርስ የነበረ ተልእኮ ያለው ሰው ነው፣ ይታወቃል እሱ። እና ይሄ ዓብዱላህ ብን ሰበእ አልማዕሩፍ በብን ሰውዳ በአንድ በኩል ዑስማን እንዲገደሉ ዋነኛውን ሚና የተጫወተ ነበር። ከዛም በኋላ በዓሊ ዘመን አዲስ ዓቂዳ አምጥቶ የራፊዳዎችን ዓቂዳ የጠነሰሰው እሱ ነበረ እና እንዲህ አይነት ተልእኮ ያላቸውም ግለሰቦች አንዳንድ ጊዜ ይኖራሉ። ግን ዞሮ ዞሮ አላህ ዲኑን መጠበቁ አይቀርም። ይህ ሲባል ያኒ ብዙ ሰዎች ሊሰጉ ይችላሉ። ግን አላህ ይጠብቀዋል። ያኒ ቁርአንን አላህ ይጠብቀዋል ከተባለ إنا نحن نزلنا الذكر وإنا له لحافظون ከተባለ ቁርአን ቃሉ ብቻ ሳይሆን መልእክቱም ይጠበቃል። ስለዚህ ሐዲስም ይጠበቃል ማለት ነው። ለምን وأنزلنا إليك الذكر لتبين للناس ብሏቸዋል። ሐዲስ የቁርአን ማብራሪያ ከሆነ ሐዲስም በሆኑ ምክንያቶች ይጠበቃል። ሐዲሱ ሰሒሕ ይሁን ደዒፍ እንዲለይ አላህ ሱብሓነሁ ወተዓላ የሚያደርጉ የእውቀት ባለቤቶችን አመቻችቷልና ማለት ነው። ያ ማለት ደግሞ እንደዚሁ የሐዲሱ ግንዛቤም ዲን በአጠቃላይ የሚጠበቅ ነው። ዲኑ አይጠፋም። ግን የሆነ ቦታዎች ላይ መልእክተኛው እንዳሉት እንደ እንግዳ እንደ ባይተዋር የሚታይባቸው ሁኔታዎች ሊመጣ ይችላል እንጂ ሐቁን የያዙ ቡድኖች ሁሌም ቢሆን አሉ። ይህ ሊታወቅ የሚገባ ነው ማለት ነው። ሌላው ከመስደረ ተለቂ ወይም ከመረጃ ምንጮች ጋር በተያያዘ ቅድም እንዳልነው አብዛኛው ወይም ሁሉም ያው ቁርአንና ሐዲስን እንደ ምንጭ እንደሚያስብ ጥርጥር የለውም። ነገር ግን በተግባር ደረጃ አንዳንዶቹ ቢያንስ የተወሰኑ ርዕሶች ላይ ከዚህ መርሆ የሚወጡበት አጋጣሚ አለ። ለምሳሌ የሐዲስን ማስረጃነት በተመለከተ የተወሰኑትን ብቻ ለመቀበል እንዲያመቻቸው በጣም በብዙ መንገዶች በሁሉም የሰነድ ትውልድ ላይ የተዘገበ እና በዛ መልኩ ከትውልድ ወደ ትውልድ የተላለፈ ዘገባ ካልሆነ በስተቀር በዐቂዳ ላይ እንደ ማስረጃ መቅረብ አይችልም ይላሉ። አንዳንዶቹ ጭራሽ ማስረጃም መሆን አይችልም ይላሉ። ይሄ ራሱን የቻለ እንከን ነው ከማስረጃ አቀራረብ አንጻር። ማለት ሰሓቢዩ ልክ ከረሱል ሰለም ሲሰማው ሑጃ ይሆናል። ግን ይሄ አንዱ ሰሓቢ ለታቢዒ ሲያስተላልፍለት ላ አንድ ሰው ብቻ ስለሆንክ እርግጠኛ እስከሆን ድረስ ብሎ ሌላ ሰው ሊያፈላልግ ነው። ስለዚህ መጀመሪያ ኢማን የነበረው ነገር እዚህ ላይ ማስረጃ መሆኑን ሊቀር ነው። ኢላ አኺሪ በጣም ብዙ ምላሾች ሊሰጠው የሚችል አካሄድ ነው። ግን ያው ማስረጃነቱን በትክክል ተግባራዊ እያደረጉት አይደለም የሚለውን ለማሳየት ነው። ከዚህ ጋር በተያያዘ አንዳንዶቹ አቅልና ነቅል ከተጋጨ አቅልን እናስቀድማለን እስከ ማለት ደርሰዋል። ይሄ በተዘዋዋሪ ከተናገሩት የተወሰደ እንድምታ ሳይሆን በቀጥታ በኪታቦቻቸው ላይ የሚያሰፍሩት ነገር ነው። እና በእርግጥ እንደኛ አቅል ወይም አእምሯዊ ማስረጃ ሲባል እኛ ይህንን የምናብራራበት መልኩ ሁሉም አእምሮ ጤነኛ የሆነ ሰው ሁሉ ሊስማማበት የሚችል ትክክለኛ ግንዛቤ ሲሆን ነው። ያ ችግር አልነበረውም። ይሄ ደግሞ በፍጹም በመሰረቱ በቁርአን እና በሐዲስ ከተገለጹ ነገሮች ጋር ሊጋጭ አይችልም። አላህ ሱብሓነሁ ወተዓላ ከአቅላችን በላይ የሆኑ ነገሮችን አውርዷል። ማለት እኛ የማንደርስበት ነገር ይኖራል። ግን እኛ አልተገነዘብነው ማለት ከአቅል ጋር ይጋጫል ማለት አይደለም። ደረጃችን አልደረሰም ማለት ነው። ነገር ግን እነሱ እያሉት ያሉት ከአቅል ጋር ከተጋጨ ሲሉ ይህ ከተጋጨ የሚለው ራሱ ፈርድ ወይም ደግሞ ኢሕቲማሉ ውድቅ ነው፣ የማይከሰት ነገር ነው። አንደኛ ሊጋጭ አይችልም።
ሊጋጭ አይችልም።
ትክክለኛ ምላሽ ይሄ ነው።
ሰሊም ከሆነ አቅል ጋር
ትክክለኛ አቅል ወይም የአእምሮ አስረጅ ጋር ሊጋጭ አይችልም። በዚህ ላይ እነሱ አእምሯዊ አስረጆች የሚሏቸው በብዛት የሆኑ የግሪክ ፈላስፋዎች ያመጧቸው መርሆች ናቸው እንጂ በትክክል ሁሉም ጤነኛ አእምሮ ያለው ሰው የሚስማማበት አይደለም። ለዚህ ነው እነሱ ራሳቸው አንዳንድ ጊዜ በእንደዚህ አይነት አእምሯዊ በሚሏቸው ማስረጃዎች ዙሪያ የተለያየ ውዝግብ ይኖራቸዋል። ማንም የማይጣላበት አእምሯዊ ማስረጃ ከሆነ ለምን ይወዛገባሉ? ወይም አልፎ ጭራሽ ይህንን ያመነ ከሃዲ ነው እስከ ማለት ለምን ይደርሳሉ? ወይም አንዱ ጤነኛ አእምሮ ካለው ይህን ተከትሎ ከዛ በኋላ አቋሙን ለምን ይቀይራል? ይሄ ራሱን የሚያሳየው ነገር አለ። ዞሮ ዞሮ በቁርአንና በሐዲስ የመጡትን ማስረጃዎች አንዳንድ ጊዜ እነዚህ ጉልህ መልእክቶች ናቸው። ለምሳሌ ዘዋሂር አልኪታብ ወሱና ይሏቸዋል። ማለት ጉልህ ነው እንጂ በውስጡ ሌላ መልእክት አለው ለማለት ፈልገው ነው። ይሄ ደግሞ በመሰረቱ ጉልህ መልእክትን መከተል ነው እኛ የታዘዝነው ማለት ነው። ግን እነሱ አንዳንድ ጊዜ ጉልህ የሚሉት ጉልህ ላይሆን ይችላል። ለምሳሌ የአላህን መገለጫዎች ስፋት በተመለከተ እንደዚህ ካልንማ ይህ የፍጡራን ወይም የሰው መገለጫ ይሆንብናል፣ ጉልህ መልእክቱ ይሄ ነው ይላሉ። አላህን ከሰው ጋር ማመሳሰል ጉልህ የሚሆንበት የቁርአን አንቀጽ መልእክት የለም በፍጹም ማለት ነው። እንዴት አላህ ለሰዎች ምራቻ ያወረደው ቁርአን ጉልህ መልእክቱ ኩፍርን የሚያስተላልፍ ሊሆን ይችላል? የማይመስል ነገር ነው።
ግልጽ እንዲሆን ለተመልካቾቻችን በተለይ አሁን ከአስማ ሲፋት ጋር ተያይዘው ለምሳሌ ሲፈተል ዑሉውን እንውሰድና በምሳሌ ብናቀርብላቸው።
ናም፣ ለምሳሌ አላህ ከዓርሽ በላይ መሆኑ በቁርአን ውስጥ በቀጥታም ይሁን ተዘዋዋሪ በተለያዩ ቦታዎች ላይ ተወስቷል። ሐዲስም ላይ እንደዚሁ የሰሓቦች ንግግር ላይም ሰለፎች ሙሉ ለሙሉ ተስማምተዋል። እንዲህ ስንል እንግዲህ ያው ኢጅማዕ ነቅል ያደረገው ያስተላለፈው ራሱ አሁን ጊዜ ቢኖረን በአጭሩ ወደ 20 ምናምን ትላልቅ ኢማሞችን መጥቀስ ይቻላል። አላህ ከዓርሽ በላይ ነው ያሉ ሳይሆን እነሱ አይቆጠሩም። ነገር ግን ይሄ የሙስሊሞች አቋም መሆኑን ኢጅማዕን ያስተላለፉት ብቻ ከ20 በላይ አሉ ማለት ነው። ዝግጁ የሆኑ ማለት መጥቀስ የሚቻል ማለት ነው። ዞሮ ዞሮ እዚህ ላይ የተፈለገው ምንድን ነው? ይህንን መልእክት አስመልክቶ ቁርአን ላይ ያለውን ይህንን ጉልህ መልእክት ከተቀበልን፣ አዎ ከአርሽ በላይ ነው የሚለውን ከተቀበልን ከፍጡራን ጋር መመሳሰል ይሆናል። ለምን አላህን ቦታ አታድርጉለት ወይም ደግሞ አርሽ ተሸክሞታል ማለት ይሆንብናል። እንደዛ ያለ ሰው ባይኖርም ማለት ነው። እና ይሄ የራሳቸው ስጋት እንደ ጉልህ መልእክት ይወሰዳል እነሱ ጋር። ይሄ ጉልህ ነው ወይ ነው? አይደለም። አብዛኛዎቹ ሙስሊሞች ይሄን ነገር ሲሰሙ ከፍጡራን ጋር የሚመሳሰል ይዘት አልተገነዘቡም። ግልጽ ነው። በቃ ፈጣሪ ፈጣሪ ነው፣ ፍጡር ፍጡር ነው። ፍጡራን እንኳን እርስ በእርሳቸው በስም ደረጃ የሚመሳሰል ያኔ መገለጫ ተሰጥቷቸው ግን በጣም የሚለያዩ ከመሆናቸው ጋር በፍጡርና በፈጣሪ መካከል ያለው ልዩነት ደግሞ ያው
ለዚህ ነው የድሮ ሰለፎች ዘንድ ይሄ ጥያቄም አልነበረም።
አልነበረም።
በጣም የሚገርመው አሁን ሙተአኺር የሆኑ የቢድዓ አራማጆች ይህንንም ያውቃሉ። ስለዚህም መዝሀቡ ሰለፍ አስለም ወመዝሀቡ ልኸለፍ አሕከም ወአዕለም ይላሉ። ምንም እንኳን አንዳንዶቹ ተፍዊዝን ቢያስቡበትም ግን ደግሞ ያው ይሄ ፍልስፍና ድሮ እንዳልነበረ ኢቅራር ነው።
ሰሒህ አዲስ እንደሆነ እነሱ ያምኑበታል። ወሊዛሊክ ከእነሱ መካከል ራሱ ወይም ከእንዲህ አይነት አመለካከት አራማጆች ታላላቆቹ መካከል ብዙዎች ይህን ነገር ትተዋል። መጨረሻ ከሊሞቱ ስል እንደማያዋጣ ገብቷቸው እነሱም ትተውታል። ዞሮ ዞሮ ማለት ነው። ማንኛውም ይሄኛው መስደር ተለቂ ላይ ቁርአንና ሐዲስን አስመልክቶ ከአቅል ጋር ከተጋጨ አቅል እናስቀድማለን ሲሉ ያው ቁርአንና ሐዲስን እንደምንም መቆልመም አለብን የሚል አስቀድሞ የወሰኑት ነገር ነው። አቅልን በትክክል ቅድሚያ እየሰጡት ነው።
የዚህ እክትላፉና የምናምኑ
አንዱ ምክንያት ነው። እንዴት አንድ ሰው ከቁርአንና ከሐዲስ ይወጣል ሲባል አስለን ቁርአንና ሐዲስን መመሪያ አድርገህ ይዘሃል ወይ ነው የኛ ጥያቄያችን ማለት እና في الحقيقة በትክክል እንዲሁ በተዘዋዋሪ ሳይሆን በአላህ ስሞችና ባህሪያት ዙሪያ ቁርአንና ሐዲስ ምንጭ አይሆንም ብለው የጻፉ ሰዎች አሉ። ምናልባት ኢማም ሊባሉ የሚችሉ ትላልቅ ሰዎች ማለት ነው። እና ይሄ የሚያሳዝን ነገር ነው። ራሱ በዚህ መልኩ መናገሩ ራሱ ድፍረትን የሚያሳይ ነገር ነው ያለ ጥርጥር ማለት ነው። ዞሮ ዞሮ ያው ከትክክለኛ ቁርአንና ሐዲስ መንገድ ሰዎች የሚያፈነግጡባቸው ምክንያቶች ብዙ ናቸው። አንዳንድ ጊዜ ሆን ብለው ለማጥፋትም በሙስሊሙ ህብረተሰብ መካከል የተሰገሰጉ ሰዎች ኖረው አጋጥመዋል በታሪክ። ልክ እንደ ዓብዱላህ ብን ሰበእ አልየሁዲ በዑስማን ጊዜ ሰዎች አምፀው እንዲወጡና ዑስማን እንዲገደል ምክንያት ከመሆኑ ባሻገር አዳዲስ የራፊዳዎችን እምነትን እስከ ማምጣት የደረሰ መሰረቱ የሁዲ የሆነ ግለሰብ ነው። እና ይሄ ነገር አለ። ግን እኛ በግለሰብ ደረጃ እከሌ እንዲህ ነው ብለን መናገር ስለማንችል እርግጠኛ እስካልሆንን ድረስ ያለን ብቸኛ መሳሪያ ሐቅን መግለጽ ነው። ከማስረጃ አንጻር ሐቁን በዚህ መልኩ እንገልጻለን። ባጢሉ ደግሞ ለምን ባጢል እንደሆነ ከማስረጃ አንጻር እንደዚሁ እናብራራለን ማለት ነው።
ስለዚህ ያው ተመልካቾቻችን እኛ ልናደርስላቸው የፈለግነው መልእክት አብዛኛው ከእክትላፍ ጋር ከመለያየት ጋር የተያያዙ ርዕሶችን ሲያስቡ ያው አላማው ምንድን ነው? አንድነትን ማስረጽ ነው። አላህ ስብሐነሁ ወተዓላ ያዘዘውን የትክክለኛ የአንድነት መንገድ ለዚህ በሐቅ ላይ የተመሰረተ አንድነትን እንዲያጸኑና ወደዛ ራሳቸውን ሁል ጊዜ እንዲያስጠጉ መምከር ነው። ኢማሙ ሻፊዒ እንዳሉት من الله الرسالة وعلى الرسول البلاغ وعلينا التسليم እንዳሉት ከአላህ ስብሐነሁ ወተዓላ ነው መልእክቱ፣ ረሱል ሰለላሁ ዐለይሂ ወሰለም ያለባቸው ማድረስ ነው። እኛ ደግሞ ያንን መከተል ነው። ስለዚህ ያንን መተግበር ዲንን በትክክል አውቆ ተረድቶ መተግበር ላይ መጠመድ ይገባል እንጂ ሌላ አይነት ውዝግብ ውስጥ መግባት አላስፈላጊ ነው የሚለውን በማጽናት እዚህ ላይ ፕሮግራማችንን ብናበቃ ኸይር ነው። ጀዛከላሁ ኸይረን ለነበረን ቆይታ። ተመልካቾቻችን የዛሬው ፕሮግራማችን በዚህ ተጠናቋል። በቀጣይ ሳምንት የአላህ ፍቃድ ከሆነ ከዚህ ጋር ተያያዥ የሆኑ አንዳንድ ነጥቦችን ለማየት እንሞክራለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።